السلام عليكم ورحمة الله وبركاته። እሺ፣ የዛሬው ፕሮግራም ለወንድሞች አጠር ያለች ስነ ጽሁፍ ነው ይዤ የመጣሁት። እሱም የግጥሜ ርዕስ ኒቃ ሚስቷን አግባ ይላል። ኒቃ ሚስቷን አግባ፣ ጌታዋን የምትፈራ፣ በዚህኛውም በዛኛውም ዓለም የማትፈልግ ኪሳራ፣ በኒቃሟ የምትደሰት እንዲሁም የምትኮራ፣ በራሷ የምትተማመን እጅ የማትሰጥ ለመከራ፣ ኒቃ ሚስቷን አግባ ሁሌም አላህን የምትፈራ፣ ለጌታዋ ትእዛዝ ቀን ከሌት የደራች፣ ለሰውም ላላህም አስደሳች የሆነች፣ ከአርሽ በላይ ያለውን ጌታ ትእዛዝ ያከበረች፣ የሴቶች ሴት የጀግኖች ጀግና እወቃት እሷ ነች። ለፋሽን ቦታ የሌላት፣ ለዘመናዊ ብልጭልጭ ካስተዋይነት ካስመሳይነት የጸዳች፣ የማትሆን ከጌታዋ ትእዛዝ ውጭ፣ እውነተኛ ማንነቷን ትታ የማትሆን ከሸረ ውጭ፣ ጅልባብ ኒቃብ የሚያስደስታት የሌላት አማራጭ፣ አዎ እሷን አግባ አላህን ያከበረች። እሱን ካከበረች ለአንተም ታማኝ ነች። ለአላህ ትእዛዝ ፊቷን መዞር ያልቻለች እሷ ኒቃ ሚስቷ ጨዋነትን ያላበሰች፣ ምን ትጠብቃለህ? ውሰዳት ያንተ ነች። ላጉል ነገር ለተራቁስ ቦታ ያልሰጠች እሷን ቶሎ አግባ ሁልጊዜም ያንተው ነች። ለአላህ ታማኝ ከሆነች ለአንተም ታማኝ ነች። እሷን ምርጫህ አድርግ፣ ምርጧ ሴት እሷ ነች። ከጭቅጭቅ አሳርፋት በደስታ ኑራት፣ ያንተ እውነተኛ ሚስት በእርግጥም እሷ ናት ይላል የግጥሜ ርዕስ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን የሚላኩት አዲስ notification ኖች እንዲደርሷችሁ እያልኩኝ والسلام عليكم ورحمة الله وبركاته።